ሰላም ሰላም፣ እንዴት ናችሁ? እያላችሁ በትሉ ነገር ሰላም ነው። አሸይናን አሸይና እንዴት ላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው ኢትዮጵያ ውስጥ ከዶላር ቀጥሎ የኑሮ ውድነት ከፍ እንዲል እንዲያጎሽብ ያደረገው ነገር ሚስጥር እነግራችኋለሁ። የሚስጥር እኔ ብቻ ነው የደረስኩበት። ሚስጥሩ የድሃ ማሽቃበጥ ነው። በጣም የመረረኝ ነገር ነው ናቸው። በጣም የታዘብኩት ያቁለሸለሸኝ። እኛ ድሆች ግን እንዴት ነው ሎከት የለንም እንዴ ስናሽቃብጥ? ምን እንደተፈጠረ ልንገራችሁ። አንድ ሰው እየኖረ ቤት ቆንጆ ቤት ነው፣ ሙሉ ገቢ ነው። 20,000 ብር ሲያከራየ ቆየና ከዛ የሰፈር ደላላ እየመጣ አንተ ለዛ ቤት አሁንም 20,000 ብር ነው የሚከራየ ይልታል። ለባልካ አዎ 20,000 ብር ነው፣ ሰውዬ ጥሩ ሰው ነው፣ ቤቱን እንደ ራስ ነው የሚይዘው ምናምን ምናምን አለ። ኧረ እሱ ቤቱ ከ25 ያወጣል አለ። 25 ያወጣል አለ። ኧረ ዝም በላ፣ ኧረ አስጨምር ወይ። ከዛ ጎትጎታ ያሳየ ወጣ። ከዛ ቤት ሲወጣ መጣ አንድ ደላላ፣ ኧረማ 30 ያወጣል። ለመወደድ ለከ ሲያሽቃብጥ እኮ ነው። እሱ እኮ ይህን ሌላ ቦታ ተከራይቶ እኮ አፈር ድቼ በልቶ የሚኖር ሰው እኮ ነው። ተመልከት። እሱ ሌላ ቦታ 1,000 ብር ተጨመረብኝ፣ 500 ብር ተጨመረብኝ ብለው የሚያለቅሱ ደላላ በሰው ቤት መጥተው አንዱ 25,000 ያወጣል ይላል፣ አንዱ 30,000፣ አንዱ 35,000፣ አንዱ 40,000 ይላል። 40,000ም ሳያወጣ ቤቱ 35ም ሳያወጣ 3 ወር ሙሉ ቁጭ ይልና መጨረሻ በ30 ይኮራኛል። ይህን ሁሉ ቀውስ የሚፈጥር ማን ነው? አሽቃባጭ ድሃ። ይህን ጓደኞች ማለት ነው። ድሃ ሲያሽቃብጥ እኮ ነው። ሲያሽረግድ እንዲህ ያሽረግዳል። ሀብታም ሲያለቅስ ፊቱ ስለሚበላሽ የሀብታምን እንባ ድሃ ያለቅስለታል። ለዛ ነው እንባ ይባላል። ታውቃላችሁ፣ መኪና አንድ ሰው ይገዛና ወይ ዘመዱ ወይ የሚያውቀውን ሰው እንባ አድርጎ ያስቀምጣል። ከዛ ያ እንባ አልካች እየደወለ መኪና እንትን ብለው የሆነ ቦታ አዘለለው፣ መኪና እንዲህ ሲታጠፍ ሲጢጥ አለ፣ ሹፌር እኮ ምሳ ጦብስ በላ እያለ ይደውላል። ማሽቆበጥ ማሽቆበጥ እንባ ነው። የሆነ ቤት ይሰራና አንድ ባልካ እንባ ያስቀምጥበታል። የሀብታሙን እንባ ሲያለቅስለታል። ቤቱ እንትን እያለ ሲገቡ በሩን በጣም እያንኳኩት ነው ይላል። ማ እንባ እና ከዶላር በላይ የኑሮ ውድነት እንዲጨምር ያደረገ እሺ የኛ የድሆች ማሽቃበጥ ነው አይደለም? ገብቶ በሰው ቤት ተመን ያወጣል። ይህ ቤት እባክህ አምና 7 ሚሊዮን ነበር የገዛሁት። አሁን ያው ኑሮ ውድነቱም ታውቃለህ፣ ዕቃ ጨምራል ምናምን እስከ 10 ሚሊዮን ቢሸጥልኝ ደስ ይለኛል ይላል። ይመጣላ ደላላ ቆብረር ብሎ መሬት አይነካውም ደላላ። በነገራችን ላይ ለዚህ ቤት 12 ሚሊዮን ያወጣል። ሞኝና እንደ ቤት እኮ ሰማይ ይወጣል። ምንድነው? ለወደደው አይነት። አንተ ደላላ ስላሽቆበጥክ የዚህ ቤት ባሉካ ቆርተው ዘበኛም አትሆንም። ከተሸጠ ሆነ ከተከራየ በነገታው በአጥሮ በኩል ዙር አትልም። አታሽቃብጥ። በቃ ልንገራችሁ፣ አታሽቃብጥ። ወይ እንዴት እንደምታስጠል ብታይ። ዘበኛ ይመጣና ሰራተኛ እንደዚህና በዚያ ወጣ በዚያ ወጣ ለባልካ ያሽቃብጣል። አንተ ዘበኛ በሰራተኛ ላይ ለባልካ ስላሽቃበጥክ ተጨማሪ አንድ እንጀራ አትበላም። ሰላም ብትሆን ያቺ ሰራተኛ ነች ያደረ ወጡን ቢሆን አሞቃ በጎማሽ እንጀራ የምትሰጥ እሷ ነው። ከእሷ ጋር ሰላም ፍጠር። እሺ። ስራ ቦታ ላይ ትልልቅ ፋብሪካዎች ላይ አየ ደሞዛቸው አብዛኞቹ ከ80 ከ90 ብር አይበልጥም። ከዛ አንዱ ትንሽ እንደ አይምሮ የተሻለው ትንሽ ትንሽ የሚሻለው ሰራተኛ እንደዚህ እንደዚህ ነው፣ ቤት ኪራይ እንደዚህ ነው፣ እንደዚህ ነው እና በእናታችን እንደው እንትን ብለን በአንድ ልብ ሆነን አንድ 40 ብር እንኳን ይጨምሩልን በቀን እና እንደዚህ ብንጠይቅስ ይላል። ይጀምራል አሽቃባጭ ፕሮማክስ እየሮጠ ነው። ባርካ ባርካ፣ አቤት አበበ ከበደና ጫላ ሆነ ደሞዝ እንዲጨመር ሰራተኛ እያሳመጽ ነው። አንተ ሰራተኛ በማሽቃበጥ ምክንያት የዚህ ድርጅት ኃላፊ አትሆንም። አንተም ቆይ ቀንን ጠብቆ እንደበሰበሰ ጥርስ ትነቀላለህ። አታሽቃብጥ፣ አታሽቃብጥ። የድሆች ማሽቃበጥ ዓለምን በጣም እያበለሻሻት ነው ያለው። ፍርፋሪ ለፍርፋሪ ታሽሮግዳለህ፣ አታሽርግድ። ስለዛ ያ ሁሉ ሰራተኛ ደሞዝ ሳይጨመሩለት ቤት ኪራይ እየጨመረ፣ ኑሮ እየጨመረ፣ ቀለብ እየጨመረ እየታሸ በቃ እንደ ቁማል እንደዚህ እየታሸ ቅንጫ ነው። ድሮ ልጆቻችንን ሲበላ ቅንጫ ነው እንደዚህ እናሽመና እየታሸን ትኖራለህ። ለማሽቃበጥ የተቀመጠ አለ። ያው በዘመናዊ ሳይንሱ ምን ይባላል? Supervisor ይባላል። ያሽቃብጣል። ምንም አሁን ምን ምንም እንትን የለም። በቃ ያ supervisor ምን ሰርቶ ይብላ? አንተ ባልካ እግር እግር ስር እግር እግር ስር እግር እግር ስር ውቱፍ ነቃ ይባላል። እንደዚህ አይነት አታሽቀብጥ። እውነት ነው፣ ኑሮ ከብዳል፣ ችግር አለ፣ ብዙ ነገሮች ችግሮች ሲኖር ሂዶ አመልክቶ አታሽቀብጥ። አንዳንድ ደግሞ ምን ያደርጋል? ልክ ጎረቤቱ ሽንት ቤት እንዲህ ሲወድቅ ትንሽ የሆነ ቀና ሲያረግ ቆቋ ካለ ቆርቆሮ ቆቋ ካለ ወደ ቀበሌ ይረጣል። ዱድዱድ ኧረ ኮሌ ህገወጥ እየገነባ ነው ይላል። ግድ የለም፣ ይህ ሽንት ቤት ቢደረመስ ማን ነው የሚጠየቀው? ፍቃድ ሊኖር ይችላል። አታሽቃብጥ እሺ። እና ይሄ የድሆች የእኛ ድሆች ምናሽቃብጥበት ሎከት ማጣት የኑሮ ውድነት እያባባሰ ነው ብዬ አስባለሁ። አንዳንድ ሰው በጣም ይቸግረውና የሚጎርማቸው ማድቤትን እንትን እንደዚህ የወደቀ ማድቤት ምናልባት ቤቱ ፍቃድ የሌለው ሊሆን ይችላል። እዛው ቀና ቀና አድርገው ቆርቆሮ እንዳይጨህ ጋዜጣ ለጠፍ ለጠፍ አድርገው 2000 ብር ያከራይና በቃ በዚህ በቆሎ ገዛለሁ ለልጆቼ ይላል። ከዛ አንድ ቅዠታም እንደ ቅንድብ የማያድግ እንትን ሙቀኛ ጎረቤት አለ፣ ድሃ የኔ ጓደኛ ነው። ያሽቆብጥና እየሮጠ ሄዶ ቀበሌ ይሄዳል። ኧረ እንትን አንተን አታሽቃብጥ አንተ። እምባ የድሃን የሀብታምን እምባ ድሆች ያለቅሳሉ። ለምን ሀብታሙ እንትን ለዛ እኮ ነው እምባ ነው የሚባለው ታውቃላችሁ አይደል? ቤት ተገዝተው እንዲጠብቁ የሚቀመጡ መኪና ሲገዛ ድርጅት እንትን ሲባል የዛ ዘመዱ ምንም እኮ ከማንም የተለየ እኮ ደሞዝ እኮ አይሰጠውም። ግን አመል አለ አይደለ? የሀብታምን እንባ የማልቀስ አመል አለ። እና እንትና በዚህ ወጥተው እንትና በዚህ ገብተው ናን ይላል። እንደዛ አይደለም። ችግር ካለ አታሳውቁ ለማለት ፈልጌ አይደለም፣ ግን አታልቅሱ ነው። አንዳንዶቻችን ነገሮች እንዲታረሙና እንዲስተካከሉ ከማድረግ አልፈን እሪ ብለን እናለቅሳለን። ሰውዬው እኮ ምንም አልመሰለም እኮ፣ ምንም ያልመሰለ ባለቤቱ ምንም ያልመሰለው አንዱ ድሃ በዚህ እንባ እየወረደ ልቡ በተሰበረ ልብ ለባለካ ይነግራል። ችግር የለም ይላል። አንዳንድ ባለካ ደግሞ ችግር የለም ችግር የለም ይላል። ልቡ ይሰበራል። ከዛ ያ አሽቃባጭ እና እባካችሁ እባካችሁ እኛና አሽቃባጮች እኛ ድሆች እንረዳዳ። ከዶላር በላይ እዚህ አገር ላይ ኑሮ ውድነት የመጣው በእኛ ድሆች ማሽቃበጥ ነው። ዞራችን ይጥፋ ከምድር ላይ ትፈልጋላችሁ? እንደዛ እንደ ስዊዘርላንድ ድሃ ይጥፋ በቃ ከዚህ ከምድር ላይ እንደዛ ነው ትፈልጉት? ለታሪክ እንኳን እንደው ለቁርስነት እንደው ለምርምር እንኳን አንቆመጥ እንዴ? እርስ በእርስ ተጠላልፈን ያስቃጫል። ዱላላ መጥቶ ቤት ተመን ሲያወጣ ዱዝ ይላል። ዶረቱ አንድ ወደዚህ ዳር ጎፋ ያደረገና ዋይ ሎዝ ቤትማ 50 ሚሊዮን ያወጣ የለ እንዴ ይላል። የወሰበሰበ ቤት ነው። አንተ ምንድነው 50 ሚሊዮን የሚያወጣ? ምንድነው 50 ሚሊዮን የሚያወጣ? በቃ ከሌሎች ዶላሮች እሱ እኮ በስመ አብ ምርጥ ነው ያወጣል ሂሳብ እንዲባል እኮ ነው። መውጫ ያሳጣ መግቢያ ያሳጣ። እሺ አንተ ለራስ እዛ የምታርፍባት ጎሳ ዶሳሳ ጎጆ ያጣ ሰውዬ እንደዚህ ሙቀት ስትፈጠር ይዶበራል ይዶበራል። ሲጀመር ኑሮ ውድነት ቢጨምር ያ 20 ሚሊዮን አውጥቶ ቤት የገዛ ሰው ከአንተ በላይ የሚብስበት መስሎ ነው የምታሽቃጣ። እሱ 20 ሚሊዮን ገዝቶ 10 ሚሊዮን 12 ሚሊዮን መሸጥ የነበረበትን እኛ ስናሽቃብጥ 20 ሚሊዮን ተሸጠ። እሱ ደግሞ ቤት ሲያከራይ ደግሞ ምን አባት 20 ሚሊዮን አውጥቼ ገዝቼ በዚህ ላከራየነ እንደ የለም ይላል። ጎዳና ትወድቃል፣ ጎዳና ትወድቃል። የዛሬን ብቻ ነው እንደምታስበው። ዛሬ የሆነች ጎረስ ጎረስ ማድረግ ኖገስ ውሻ እንኳን የበላውን በልቶ እኮ የቀረችን አጥንት እኮ ይደብቃል። አስብ፣ ለዚህ ጭንቅላታችን አስብ እንዴ። ጭንቅላት የተፈጠረው እንትን እንደ ለመሸከም እኮ አይደለም። ጭንቅላት የተፈጠረ እኮ ለቴስታ እኮ አይደለም። ጭንቅላት የተፈጠረ እኮ ሰው የሆነ ነገር ሲነግሩ በስመ አብ ይጎርማል ብለህ እንዲህ ለማለት እኮ አይደለም፣ ለማሰብ ነው የተፈጠረው። አታሽቃብጥ። በወንድሞቻቸው በወገኖቻቸው በምስኪኖች ላይ አትዶልቶ። Supervisor አለ ድርጅቶች ላይ እሺ፣ የሚቆጣጠረው እከሌ ሰራ አልሰራም የእሱ ስራ ነው። አንተ አገባም። እንቅልፍ ከሌለ አብሮ ጓደኛ እየሰራ ነው። እሱ ለምን ሽሮ በላ ለምን የሆነ ቤት ውስጥ ኩርምት ብሎ ተኛ ብለህ እንቅልፍ አጥተህ ከሆነ አርፈህ ቁጭ በል። በእውነቴ ነው የምላቸው የዶላር ጉዳይ በላይ እዚህ አገር ላይ እውነቴ ነው የምላቸው ትኩረት ሰጥቶ መንግስቱም ህዝቡ መስራት ያለበት የድሃ ማሽቃበጥ ላይ ነው ብዬ አስባለሁ። እኔን ጨምረ ነው። ይሄ የኔ ሀሳብን ሀሳብ ሲሞቻችን like አርግ። መልካም ጊዜ እንደሌላችሁ እመኝላችኋለሁ። ወዳችኋለሁ። Peace.